እኔ የተወለድኩት በዚህ በሸዋ ክፍለ ሀገር በድሮ አጠራር በምዕራብ ሸዋ በአምቦ መንገድ ላይ ከዚህ 73 ኪሎ ሜትር ርቀት ላይ የምትገኝ መንደር ሜጫ በሮዶ የሚባል መንደር ላይ ነው የተወለድኩት። ትውልዴም በፈረንጆች አቆጣጠር በ1943 ዓመተ ምህረት ነው። በሕፃንነቴ በ6 ዓመት አካባቢ እድሜ ሲኖረኝ፣ በ6 እና በ7 ዓመት እድሜ መካከል እያለሁ ከአያቶቼ ቤት፣ የእናቴ ወላጆች ቤት ነበረና አስተዳደጌ፣ አባቴ ከነበረበት ከደብረ ዘይት ከተማ፣ ዛሬ ቢሾፍቱ የሚባለው፣ መጥቶ ሊያስተምረኝ እንደሚፈልግ ለአያቶቼ በማስረዳት፣ ለእናቴም በማስረዳት፣ እናቴ እዛው ነው የቀረችው፣ አልወጣችም። ሊወስደኝ ፈቃደኛ መሆኑን ስለነገራቸው እነሱ በፈቃደኝነት ሰጡኝና ፈቀዱለት። ይዞኝ ወደ ደብረ ዘይት መጣሁ ማለት ነው። ብዙ ዝርዝር ውስጥም ሳልገባ እንግዲህ ወዲያውኑ በደረስኩበት ዓመት ትምህርት ሊያስጀምረኝ አይቻልም ነበረ። በዘመኑ በትምህርት ዘመን መካከል አካባቢ ስለነበረ ማለት ነው። ስለዚህ መስከረም እስከሚመጣ አስጠበቀኝና መስከረም ሲጠባ ወደ ትምህርት ቤት ወሰደኝ። በዛ ከተማ አንዲት ትምህርት ቤት ብቻ ነበረች። በዛን ጊዜ ከ1 እስከ 8 ያስተምሩበት የነበረው የመንግስት ትምህርት ቤት ነው። አጼ ልብነ ድንግል የሚባል ትምህርት ቤት፣ የመንግስት ትምህርት ቤት ማለት እዛ ነው ያስገባኝ። ነገር ግን በደረስኩበት ዓመትም ጊዜ በከንቱ ሊያሳልፍ አልፈለገም አባቴ። በማዕከሉ በቤት ፊደል አስቆጥሮ አስጨርሶኝ ነው ወደ ትምህርት ቤት የወሰደኝ ማለት ነው። ስለዚህ ፊደልን ጠንቅቄ ካወቅኩ በኋላ ነው መንግስት ትምህርት ቤት የሄድኩት ማለት ነው።
የኔ ስም ትንሽ ይረዝማል እና ለኢትዮጵያ ጆሮ ትንሽ እንደ ውጭ አገር፣ ግን es Juan Antonio González Núñez። ሁዋን አንቶኒዮ የኔ ስም ነው። ጎንዛሌዝ የአባቴ surname፣ ኑኜዝ የእናቴ። እኔ የተወለድኩት በስፔን ነው እና ወላጆቼ ገበሬዎች ነበሩ እና 12 ልጆች ወለዱ። እኔ መጨረሻው ነኝ። ስለዚህ ከኔ ወንድሞች አራቱም መጀመሪያ አራት አርፏል። ገና ስምንት ነን። ግን ከኔ በስተቀር ሁሉ ስላገቡ ብዙ የወንድሞቼ የእህቶቼ ልጆች እና የልጆች ልጆች የልጆች ልጆች አሉ። ስለዚህ ብዙ ቤተሰቦች አሉኝ እዚህ በስፔን። እና መጀመሪያ እዚህ እርምጃዎች ወደዚህ እስከመጣሁ ድረስ መጀመሪያው ጊዜ ያው 10 ዓመት ሲሆን ወደ አገረ ስብከት seminary፣ የኔ አገረ ስብከት seminary ገብቻለሁ። እዚያ minor seminary 5 ዓመት፣ በኋላ ወደ major seminary ሌላ 5 ዓመት እስከ ቴዎሎጊያ።
እና በ seminary ሳለሁ፣ ይልቁንም በ major seminary ሳለሁ ሚስዮናውያን ይመጡ ነበረ። ማለት ከልዩ ልዩ ማህበራት በአፍሪካ የነበሩ ወይ በየቦታው የነበሩ ሚስዮናውያን ይመጡ ነበረ እና ስለ ሚስዮን ይነግሩ ነበረ። ስለዚህ ያው ድሮ የሚነገረው ወደ ምንድነው ጫካ ነው የሚሆነው፣ ወደ forest የሚሆነው ወይ ወደ desert ወይም በረሃዎች የኛ imagination ስለ አንበሳዎች፣ ስለ ነብሮች ይሄዱ ነበረ። ግን ሰዎች በኃጢአት ጥላ፣ በሞት ጥላ ይኖራሉ እና ስለዚህ እነሱን ለማዳን እሱ ሀሳብ ነበረ። ምናልባት ዛሬ እንደዚህ እናስብም፣ ግን ያን ጊዜ እንደዚህ እናስብ ነበረ። ስለዚህ እኔ በ seminary እያለሁ ወደ ሚስዮን፣ እኔ ወደ ሚስዮን መሄድ እፈልጋለሁ ብዬ ቀስ በቀስ ሀሳቡ እየበረታ ሄደ። ቀላል አልነበረም። ምክንያቱም የኔ ወላጆች በዚያን ጊዜ ያው አርጅተው ነበረና እኔ ቄስ ሲሆን ከኔ ጋር ይመጣሉ ወደ ቁምስናዬ የሚሰጡ። ስለዚህ አንድ ቀን ነገርኳቸው። እኔ ወደ ሚስዮን መሄድ እፈልጋለሁ አልኩ። እግዚአብሔር ይጠራኛል እና በጣም ያዘኑ፣ በጣም በጣም አዘኑ። ግን ያንተ ውሳኔ ከሆነ እኛ ምንም ምን እንበል ብለው ፈቀዱ። ስለዚህ እኔ ከልዩ ልዩ ማህበራት እዚያ ወደ seminary የሚገቡ አንድ ሰው የኮምቦኒ ማህበር የነበሩ በጣም የተከበሩ ሰው ነበሩ እና ደስ አለኝ እና እሺ እኔ ከመረጥኩ ወደ ኮምቦኒ ነው። ስለዚህ ወደ ኮምቦኒ ደወልኩ ሳይሆን ጻፍኩት እና እሺ ብለዋል። ስለዚህ ከሁለተኛ ቴዎሎጊያ በኋላ ወደ ኮምቦኒ ገባሁ። ያን ጊዜ 2 ዓመት ተሞክሮ ወይ novitiate አድርጌ በኋላ ቴዎሎጊያ ጨርሼ ግን ለትንሽ ጊዜ ለ5-6 ዓመት እዚያ በስፔን ራሱ እንዲሰራ በማህበሩ ጠየቁኝ፣ አደረግኩ። በኋላ ጊዜው ሲደርስ ያን ጊዜ ወዴት መሄድ ትፈልጋለህ ብለው ጠየቁኝ። Option ብቻ ማለት እኔ አንተ የምትፈልግበት ቦታ እንልካለን ሳይሆን ምናልባት የእኛ ሀሳብ ያንተ ሀሳብ አንድ ከሆነ እንስማማለን ብለው፣ አይ እሺ እኔ ግድ የለኝም፣ እኔ አፍሪካ እፈልጋለሁ እና አፍሪካ እኔ ደግሞ የ English አፍሪካ፣ ምክንያቱም እንግሊዝኛ መማር ፈልጌ ነበረ።
በእኛ ጊዜ ወጣት ማህበር እንዳሁኑ የተደራጀ አልነበረም። ግን ወጣት ማህበሩ ማለት ወጣቶች ተሰባስበው active ነበር እንቅስቃሴው እና ቤተክርስቲያን ማገልገል፣ ከዛ ደግሞ ትምህርተ ክርስቶስ ማስተማር፣ የተለያዩ activity ዎች በቁምስና በራሳችን ቁምስና ያለውን ማከናወን ነበር። በተሰጠን መንገድ፣ በታዘዝነው መንገድ ከቄሶች ጋር መሄድ ይሆናል፣ የታመሙትን ለመጎብኘት ወይ ቁርባን ማድረስ፣ እንደዚህ እንደዚህ የመሳሰሉ ጥቃቅን ነገሮች እናደርግ ነበር። ወጣት ማህበር develop የሆነው በኋላ ላይ ነው። ወደ 60ዎቹ መጨረሻ አካባቢ ይመስለኛል በጣም እየተጠናከረ የመጣው፣ ወጣት ማህበር ተብሎ ቦታ ተሰጥቶት እንቅስቃሴ የጀመረው።
እና ከዛ በኋላ እንደ ማንኛውም ወጣት በወጣት ማህበር ትሳተፋለህ። መዝሙር አለ። ይሄ Bible sharing ምጥስ ምናምን የሚባለው ነገር ብዙ አልነበረም፣ ገና ነበረ። Gradual ነው ነገሮቹ እያደጉ የመጡት። ከዚያ ሁላችንም በአካባቢው በቁምስና አካባቢ ካቴድራል በካቴድራል፣ ገብርኤል በገብርኤል ትንሽ ነበር። በመሰረቱ ወጣቱ ትንሽ ሆኖ ሳይሆን ያለው እንቅስቃሴ በዛ መልክ ነው የነበረው። ከነ ማንኛውም ተከታተል። ከዚያ እንግዲህ የነበረው በቤተ ክርስቲያን ውስጥ የነበረው activity ከአሁኑ የተለየ ነበር። በእርግጥ በጣም active ነበር። በተለይ አርብ የቅዱስ ልበ ኢየሱስ፣ ቅዳሜ የማርያም ልበ ማርያም ተብሎ እንደዚህ አይነት በጣም ጉልህ የሆነ ነበር እና ወጣቶቹ participate ያደርጋሉ። በተለይ በወሩ መጀመሪያ የቅዱስ ልበ ኢየሱስ ቅዳሴ አትገምተውም። እንዳሁኑ አይደለም፣ ጢም ብሎ ነው። እንደ አንድ ልዩ በዓል ሆኖ ሰው participate ያደርጋል እና በጣም ቆንጆ ነበር። በጣም ይማርክ ነበር devotion ኑ። ከየትምህርት ቤቱ ማለት ትምህርት ቤት መሄድ ያለባቸው ልጆች በጠዋቱ ይመጣሉ ቤተክርስቲያን። Even ትልልቆቹ በዩኒቨርሲቲም ደረጃ ያሉ ይመጡና ተሳትፎ ከዛ በኋላ ይሄዳሉ እና ይሄ እንደዚህ አይነት እንቅስቃሴ ነበረው።
እኔ የኔ ስም ደ ቶማሶ ጁዜፔ ነው። በዚያ ስም ተጠመቅኩ። ግን በኋላ ወደ ኢትዮጵያ ሲመጣ የኔ ስም ተቀየረ። አባ ዮሴፍ ሆንኩ። ስለዚህ በሰዎች ሁሉ እንደ አባ ዮሴፍ የታወቀ ነኝ።
መልካም። አባ ዮሴፍ በሐዋሳ ቪካሬት እጅግ የሚወደዱ፣ ለብዙ ዘመን ደግሞ እዚህ ሲያገለግሉ የነበሩ አባት ኖትና እስቲ ስለ ትውልዶ እንጀምር። ስለ ትውልዶ የት ተወለዱ? መቼ ተወለዱ? በዛውም ስለ ቤተሰቦ ሁኔታ ያብራሩልናል።
እኛ የተወለድኩ በሰሜን ኢጣሊያ ነው፣ በተራራዎች ላይ ነው። የኔ ቤትና በጣም በተራራ ላይ ትሆናለች። በእኛ ቤት በየዓመቱ ወደ 6 ወር በረዶ አለን፣ ነጭ ነገር አለን፣ 6 ወር ሙሉ በሙሉ። ስለዚህ ደግሞ የኔ ቤተሰብ ድሃ ቤተሰብ ነበረ። የኛ ቤት ከአንደኛ የዓለም ጦርነት የተረፈች ቤት ናት። ድሃ ቤት ነበረ። ደግሞ ገበሬዎች ነበረን። ትንሽ እርሻ ነበረን። ሁለት ላሞች ነበረን። ትንሽ ስንዴ ምናምን ድንች ፀሐይ ሲወጣ በረዶ ሲጠፋ እንደዚህ እየሰራን ነው እያደገን ነው። ግን ጠንካራሞች ሆነን፣ ድሆች ነበረን፣ ግን ጠንካራሞች ሆነናል። እኔ ወደ ትምህርት ቤት ለመሄድ 1 ሰዓት ተኩል መንገድ ነበረ። ግን በበረዶ በምናምን በእግር እየሄድን በበረዶ እየሄድን ወደ ትምህርት ቤት እንሄድ ነበር፣ ወደ ቤተ ክርስቲያን እንሄድ ነበር። ስለዚህ ሕይወታችን ትንሽ ጠንካራ ነበረ ሲጀመሩ። ስለዚህ ደግሞ በኋላ በረዶ ሲጠፋ ላሞች ይዤ፣ በጎች ይዤ ወደ ተራራ ላይ እሄድ ነበር። ሙሉ ቀን በተራራ ቆይቼ ማታ ማታ ከበጎች፣ ከላሞች፣ ከፍየሎች ወደ ቤት እመለስ ነበር። አንዳንድ ጊዜ ግን በረዶ ሲመጣ፣ ነጎድጓድ ምናምን ሲመጣ በጣም እፈራ ነበር። ምናልባት ብቻዬን ነበርኩ ተራራ ላይ። ስለዚህ ደመናዎች ሲመጡ፣ ነፋስ ምናምን፣ መብረቅ በጣም እፈራ ነበር። ግን እግዚአብሔር ይመስገን ሁልጊዜ በሰላም ወደ ቤት ተመለስኩ። ምግብ ምን ነበረ? ትንሽ አንድ ደረቅ ዳቦ ብቻ ነበረ፣ አንድ ተርሞስ ወተት፣ ሌላ ምግብ አልነበረችም። ግን ቤተ ክርስቲያን እወድ ነበር። የታቦት አገልጋዮች ኃላፊ ሆንኩ በዚያን ጊዜ። ስለዚህ በቤተ ክርስቲያን ውስጥ ለማገልገል በጣም እወድ ነበር። በይበልጥ እሑድ እሑድ ወደ ቤተ ክርስቲያን እየሮጥኩ ነበርኩ በጊዜ ለመድረስ። ደግሞ ታቦት አገልጋዮች በዚያን ጊዜ ለመሆን ከባድ ነገር ነበረ። ላቲንኛ ቋንቋ ነበረ። ስለዚህ ላቲንኛ ሁሉ መልሶች ለመስጠት አስቸጋሪ ነበረ። ስለዚህ ቄስ ምን ይሰራ ነበር? ከባድ ፈተና ይሰጥ ነበር። በትንሽ ብንሳሳት አትችልም፣ ሌላ ጊዜ ነው። እንደዚህ እያደረገን ያገለገለን ነበረ።
ሶዶ ሀገረ ስብከት እንደሚታወቀው በጣም ሰፊና ብዙ ብሔር ብሔረሰቦች በደቡብ ክልል ካሉት ስድስት ዞናትን የወላይታ፣ ዳውሮ ዞን፣ ጋሞ፣ ጎፋ፣ ደቡብ ኦሞና ኮንሶ እንዲሁም ደግሞ አራት ልዩ ወረዳዎችን ኮንታ፣ ባስኬቶ፣ አሌና ደራሼ የያዘ ብዙ ሰፋ ያለ ቦታ ስለሆነ በቆዳ ስፋቱም አንጻር እጅግ በጣም ሰፊ ከመሆኑ አንጻር ያሉትን ነገሮችን ሁሉ በተቻለ መጠን በዲነሪ ቀጠናዎች፣ በሌላ አጠራር ቀጠና ነው የሚሉ ሰዎች፣ በዚሁ አደራጅተን ወደ ሰባት ቀጠና የሚሆን አለን። እነሱም በእነዚያ በቅርበት ያሉት ቁምስናዎች በአንድነት አብሮ ተሰባስበው ካህናትም ምዕመናንም ወጣቶችም ያሉት መንፈሳዊ ማህበራትም አብረው ተጠናክረው እንዲሰሩ ከአቻምና ጀምረን እነኚህን ዲነሪዎቹን በማዋቀር የተለያዩ የመንፈሳዊ ስራዎቹን በአግባቡ እንዲያገኙ፣ በቅርበት ያሉ ቁምስናዎች ደግሞ መንፈሳዊ በዓላትን፣ ክብረ በዓላት በሚገኙበት ጊዜ ሁሉ ያላቸውን ቁምስናዎቻቸውን ዘግተው ከምዕመናኖቻቸውም ጋር በቅርበት ያሉት ቁምስናዎች ሄደው በአንድነት እንዲሰሩ እና የተጠናከረ መንፈሳዊነት እንዲኖር። ለምን እንደምታዩት ምዕመናን ቁጥርም በብዛት በአሁን ባለው በስታቲስቲክስ 192 ሺህ የሚሆን ክርስቲያን አለን። ይህ ክርስቲያን ደግሞ ባለበት ቦታ ሁሉ ተጠናክሮና እንዲሁም የበለጠ ቁጥራቸው መጨመር አለበት። ለምን ይህ ስራ በቅርበት ሲሰራ ነው ይህንን ማግኘት የምንችለው። ካልሆነ ግን በተበታተነ መንፈስ እየሄደ ሁልጊዜ እንደ እረኞች ሰብሰብ አድርገን ካልያዝናቸው ምዕመናኖቻችን የሌሎችንም የሌላ ሰውንም እያዩ አንድነታቸውም እየሻከረ ከሄደ ቁጥራችንም ወደ ጊዜ እየጨመረ መሄድ ሲገባው ወደኋላ እንዳይመጣ በሚል በቅርበት ያሉ ቁምስናዎች በአንድነት የሚሰሩበት ስራ እንዲሰሩ በምዕመናን ምክር ቤት አንድነት ስልጠና በመስጠት ያሉት የሀገረ ስብከቱ ያሉት 28 ትልልቅ ቁምስናዎችና ስምንት ደግሞ አዳጊ ለቁምስና እያደጉ ያሉት ገና ዞናል ጸሎት ቤት ብለን የምንጠራቸው አሉና እነኛንም ደግሞ ወደ ከፍተኛ ደረጃ ከፍ እያሉ እንዲሄዱ በማጠናከር እድገታቸውንም በማሳየት፣ ስለዚህ ይህ ሰፊም ከመሆኑ አንጻር በሀገረ ስብከት ያሉት ምክር ቤቶችን ለሁለት በማካፈል ባለፈውም ለሁለት ተከታታይ ስልጠናዎችን በተመሳሳይ ስልጠና ግን በተለያየ ጊዜ ለሁለቱም ምክር ቤቶቹ ተሰጥቷል። አሁንም ደግሞ በየቀጠና አሁን ቅድም ባልነው በዲነሪዎቹ ስልጠናዎቹን እየሰጠን ነው። ያም ምንድነው? ምእመናን ራሳቸውን በመቻል ቤተክርስቲያኒቷን ሁል ጊዜ በልመና ልንተዳደር ዘንድ አንችልምና አሁን ደግሞ ራሷን የቻለች ቤተክርስቲያን ለማየት በብፁዕ አባታችን አቡነ ጸጋዬ ቀነኒ ከ2009 ጀምሮ መመሪያ ደንብ ወጥቶ ምእመናኖች ቤተክርስቲያናቸውን በደንብ ማስተዳደር እንደሚገባቸው አድርጎ ስራዎቹ እየተሰሩ ይገኛሉ።
ሲስተር ቤርናዴት ወልደ ማርያም፣ የእመቤታችን ቅዱስ ፍራንሲስኮስ ደናግላን ማህበር።
አዎ፣ እዚህ አሁን እርስዎ ለብዙ ጊዜ ሲያገለግሉ፣ ቤተ ክርስቲያንን ሲያገለግሉ ሲረዱ ነበሩና አሁን ደግሞ በማረፊያ ላይ ናችሁ። የእረፍት ጊዜ ነው። ምን አይነት ተግባራት ነው እያከናወናችሁ ያላችሁት?
የጸሎት ፕሮግራም ይኖረናል። የምንችለውን ማለት ቀላል ቀላል ስራ እንሰራለን፣ እንጸልያለን በአንድነት ማለት።
እስቲ ስለ አስተዳደጎ ይነግሩናል። የት ተወለዱ? ቤተሰቦ የት ነው ያሉት? የቤተሰቦ ህይወት ምን ይመስላል የሚለውን ይመልሱልኛል።
እኔ በቤተሰብ የመጀመሪያ ነኝ። ሁለት እህቶች ነበሩኝ። ወደ ጌታ ሄደው የሉም፣ በህይወት የሉም። አሁን ሁሉም ሞቱ።
ገዳም እንዴት ሊገቡ ቻሉ? ወደ ገዳም እንዴት መጡ?
ገና በልጅነቴ ትንሽ ሆኜ ሳለሁ አባቴ ለእናቴ ምን ይላታል? ልጃችን ስታድግ እምድብር እንወስዳታለን ሲል እሰማለሁ። ሲስተር ትሆናለች። ሲስተር ምንድን ነው ትለዋለች። ከልጅነታቸው እስከ ሞታቸው ድረስ፣ እስከ እርጅናቸው ድረስ በገዳም ይኖራሉ፣ እስከ ሞት ድረስ። አይ ልጄ እኔ ሳልሞት ልጄ ለባዕድ አልሰጥም ትላለች ብላ ትል ነበረ። እና ከዛ በኋላ አባት እናቴ በ2 ዓመት ልዩነት ይሞታሉ። እኔ ያ ድሮ አባቴ ሲል የሰማሁት በልቤ አለ። አሁን በቃ ቤተሰቦቼ ግማሹ እስላም ነው፣ ግማሹ ኦርቶዶክስ ነው። እኔ የአባቴ እምነት ካቶሊክነት በጣም እወዳለሁ። እና ከዛ የእምድብር አንድ ሴት እነሞር የገባች አለች፣ ስለ ሲስተሮች ትናገር ነበር። እኔም እምድብር ለመሄድ አባቴ ለእናቴ ሲላትም እሰማ ነበር። በቃ እኔ አባት እናቴ ከሞቱ በኋላ እምድብር ለመሄድ አባ ገብረ ወልድን እግራቸው ስር ተንበርክኬ አባ እምድብር ውሰዱኝ ብዬ ለመንኩ። በቃ እሳቸው ባሉኝ በአባት በእናቴ በአባቴ ሀሳብ ምንኩስና ህይወት ለመውሰድ እምድብር መጣ። በቃ የሲስተሮቹ እኔም እንደነሱ በሆንኩ ብዬ ምኞት ነበረ። በቃ እግዚአብሔር ደግሞ ያሰብኩት ጌታ ፈጸመልኝ። ህይወት አለሁ።
ማስተር ቬሮኒክ ሀብተ ማርያም።
ማስተር ቬሮኒካ የት ነው የተወለዱት? ትውልዶ ቤተሰቦ ይነግሩን።
ቦዣባር በገናሲ አካባቢ።
የቤተሰቡ ሁኔታ ምን ይመስላል?
ለቤተሰቡ እኔ የመጀመሪያ ልጅ ነኝ። ሌላም ተከታይ አልነበረኝም። አባቴ ኦርቶዶክስ ነው። እኔም ያው ኦርቶዶክስ ተጠምቄ ነበረ። ልክ 10 ዓመት ሲሞላኝ በቃ አንድ ነገር እኔ እንግዲህ ሃይማኖት ነገር ቤተክርስቲያን ምንም አላውቅም። አንድ ነገር በቃ በሀሳቤ ውስጥ መጥቶ ገና 10 ዓመቴ ነው። አባቴ ትልቅ ስሆን እንዲሁ የምኖርበት ቦታ ትሰጠኛለህ አልኩት። አንቺ እደጊ እንጂ የፈለግሽውን አደርጋለሁ አለኝ። እኔ እንግዲህ ዝም ብዬ አድግ ነበር። ካደኩ በኋላ በቃ ለመሄድ ስጠይቅ አይ እኔ አላንቺ ለምን ለሰው እኮ ትሰጣለህ? ያው ካንተ ዘላለም አንኖርም። እሱ ሰውዬ ቤት ሰርቼ እዚህ አመጣዋለሁ እንጂ አንቺ የትም አትሄጂ ይለኝ ነበር። በቃ አይ እንግዲህ በጣም የምወጣበት ነገር እፈልግ ነበረ። አባ ገብሬ አንዳንድ ጊዜ እኛ ጋር መጥተው ቅዳሴ ይቀድሱ ነበር። አንድ ጥሩ ክርስቲያን ነበሩ። እሳቸው ቤት ቅዳሴ ይቀደሳል በወር። እሱ ስራ በሄደበት ቦታ እኔ አይ አክስቴ እንግዲህ እናቴ እህት ነች። እናቴ ስትሞት አደራ ብላ ገና አልደረሰችም ነበረ። እሷ ግባት አለችው። እሷ ነበር የምታሳድገኝ። በቃ እሷ አንድ ቦታ እንዲሄድ ትፈልግ ነበር። በቤት አንድ ነገር እንዳላደርግ እሷ የቀዳችልኝ ውሃ አልጠጣም። አንድ ቦታ የምትማርበት ቦታ ትሄድ ትል ነበር። በኋላ እኔ እንግዲህ እሱ ስጠይቀው አልፈለገም። አባ ገብሬ እሱ ስራ በሄደበት አባ ገብሬ መጡ። እንግዲህ እሳቸው አባቷ አልፈቀዱም። ውሰዷት አለቻቸውና በመኪና በበቅሎ ነበር ያን የሚሄዱ። በበቅሏቸው ኋላ ተቀምጬ እንድብር መጣሁ። እሱ ስራ ሲገባ ገና በሩ ሲመጣ ስሜ ጠርቶ በቃ እንትን ይለኝ የት ሄደች አለ ሲያጣኝ፣ እንደዚህ እንድብር ሄደች አባ ገብሬ ወሰዷታል። በቃ ምንም እጁ ሳይታጠብ ልብሱ ሳይለውጥ የስራ ልብሱ ይዞ እንድብር ገባ። እንግዲህ በዛን ጊዜ የእንድብር ሁኔታ የሴርነት አልነበረም። አባ ገብሬ ወደ አዲስ አበባ ይልኩ ነበር። ከረሜላ ፋብሪካ ምናምን ተብሎ ልጃገረዶች ትንንሾች ይልኩ ነበር። ለዛ አስበው ነው ገና ልብስ ሊለወጥልኝ ገላችን ሊታጠብ ሲገባ መጣ። እሱም ጮኸ፣ አለቀሰ፣ እኔም አለቀስኩ፣ ሁለታችን። አባ ፍራንሷ አይ እንደዚህ አሁን ብትሞትብህስ አሉት። አይ ምንም ብሎ ይዞኝ ሄደ። መንገድ ላይ አዲስ ስንሄድ እኔ አለቅሳለሁ ቤት ስለሚወስደኝ፣ እሱ ደግሞ በቃ የኔ ሁኔታ አይቶ ያለቅሳል። የገበያተኞች ለምንድን ነው የምታለቅሰው? አንተም ታለቅሳለህ እሷም ታለቅሳለች አሉት። እኔ ወድጃ ታለቅሳለሁ፣ እሷ ጠልታኝ ታለቅሳለች አለ። ቤት ሄድኩ። በቃ ከዛን ጊዜ ጀምሮ እኔ ምንም ሰላም የለኝም። የማስበው አንድ ቦታ ሄጄ ለመኖር ነው። ሴርነት አናቅም፣ የቤተክርስቲያንም ነገር ሰምተን አናቅም። በኋላ ትንሽ ከቆየሁ በኋላ እኔ አባ እንግዲህ ያሉት አይ አሁን ብትሞትብህ ብለውት ነበር። እንግዲህ ታመምኩ። 2 ወር ሙሉ ኃይለኛ በሽታ ታመምኩ። ተስቦ ነው በቃ እሱ በዛን ጊዜ ቅድስት ተሬዝ በጣም ትከበር ነበር። ለቅድስት ተሬዝ ስለት አለ እኔ ከዳነች በቃ የምትፈልገው ነገር ትሆናለች ብሎ ስለት አለ። እኔ እንደ ሞተ ሰው ለነገ መቃብር ይዘጋጀው ነበረ። ማታ አባ ፍራንሷ ትዝ ይለኛል፣ ለዚህ ነው የማወራው። ሽማግሌዎች የድሮ ብዙ አሉ። እነሱን ጠርተው በቃ ዛሬ በዚህ ቤት ጸሎት ስናደርግ እንደር፣ አትቀመጡ አላቸው። ሁሉ ተንበርከኩ አሉ እና ሌሊት ሙሉ አባ ፍራንሷ ራሳቸው ሽማግሌዎቹ ሲጸልዩ አደሩ። በነገታ በቃ እንደዚህ ብዬ እንዲህ ስል ያው ነቃች አሉ። እልልታ ሆነ። ከዛ ምስጢረ ቁርባን እንግዲህ ገበታው እዛ አለ፣ አምጥቶ ምስጢረ ቁርባን ሊሰጡኝ እንዲህ ሲሉ ሰዎቹ እንዲህ እንዲህ አየኋቸው። ተንበርከኩ ነው የምትላችሁ አሉ። ሁሉ ተንበረከኩ። ከዛ በኋላ ቆረብኩ።
እኔ ሲስተር ሉትጋርዳ ነኝ። የተወለድኩም ማልታ ውስጥ ነው። ቤተሰብ እኛ ሰባት ነበሩ። አራት ሴቶች፣ ሶስት ወንዶች። ትምህርት ቤት እዛ ነው የተማርኩም እስከ ጨረስኩም ድረስ። እኛ በካቶሊክ ቤተሰብ ነበር፣ ክርስቲያኖች ነበሩ። ሁልጊዜ ቀን በቀን ቅዳሴ እንዳይቀር እንደ ልጅ የነበሩ እኛ እንጫወታሉ። ጓደኞች ብዙ ነበሩ። አባቴ የሚሰራ manager dry docks ነበር። መርከቦች የሚሰሩ ነበሩ። ከውጭ ሀገር መርከቦች ማልታ ውስጥ ይሰራሉ ነበሩ። እናቴ ነጋዴ። እንደዚህ ነው። ሁላችን ሰባታችን ተማሩ። አሁን በቅርብ ጊዜ ወንድሜ ያረፈ፣ 3 ወር እንኳን አይሞላም። በቃ ሁላችን እሱ ብቻ አላገባ ነበር፣ ሌላ ሁሉ አገቡ፣ ልጆች አላቸው። እኔ 20 ዓመት ስንሆን ማህበር ውስጥ ገቡ። የ Franciscan ሲስተሮች of the Heart of Jesus ነው። የቅዱስ ፍራንቸስኮስ ማህበር ነው። እኛ ሀገር ብዙ ነው ያለ እሱ አይነት ማልታ ስለተመሰረተ። የእኛ የተመሰረተ ማድረ ማርገሪታ ነች። የማልታ የተወለደች ነች። 23 ዓመቷ ብቻ ነበረች ማህበሩ ስትጀመር። የጀመረ አባ ጁዘፔ ነበር። ብቻ እሱ ቆሞስ ሲሆን መዝጋት ፈለገ። እሷ 23 ዓመቷ ነበረች። አይ እኔ እንጠበቃለሁ አለች። አንቺ ምን ትችላለሽ አለ። 23 ዓመትሽ ምን ትችላለሽ? አይ በእግዚአብሔር ጸጋ እንሰራል። 12 ብቻ ነበሩ ሲጀመሩ። ከሱ በኋላ በእግዚአብሔር ጸጋ ተስፋፋ። ብዙ የተከፈተ መጀመሪያ ነበሩ ጣሊያን ሀገር፣ ጎርፉ እነ ኢትዮጵያ። ኢትዮጵያ የእኛ ሲስተሮች የመጡ በ1919 የተከፈቱ ቡርሱም፣ ጂጂካ እነ ሶፊ። በጦርነት ጊዜ በኋላ ተነስቷል። ከዛ ወደ ጂጂካ ሁለት ጊዜ እኛ ከጂጂካ ተነስቷል የእኛ ሲስተሮች። የመጨረሻ ነጮች ይውጡ አሉ። ሲስተር ካፑቺኖች ገቡ፣ ኢትዮጵያዊ ነበሩ። እኛ ደብረ ዘይት ከፈቱ በኋላ። እኔ በ23 ዓመቴ እዚህ መጣ። እኔ አዲስ አበባ ተመደብኩም።
እንግዲህ የቅዱስ ጳውሎስ የሕግ ታራሚዎች አብረ አገልግሎት ጽሕፈት ቤት በኢትዮጵያ ውስጥ የተጀመረው እንግዲህ በ1995 ዓመተ ምህረት ነው። እነሆ ዘንድሮ ወደ 18 ዓመት እንደዚህ ይሆነዋል።
እና በጣም ብዙ አገልግሎቶችን እየሰጠ ነው። እንግዲህ የእስር ቤት አገልግሎት እንደሚታወቀው ለታራሚዎች እንግዲህ መጀመሪያ እውቅና የሰጠው መንግስት፣ እንግዲህ ምናልባት ጥያቄን በጥያቄ እንዳይሆን፣ ለታራሚዎች የመጀመሪያ እውቅና የሰጠው መንግስት የእግዚአብሔር መንግስት ነው። እግዚአብሔር ደግሞ ለታራሚዎች እውቅና የሰጠው በማቴዎስ ወንጌል ምዕራፍ 25 ከቁጥር 24 እስከ 36 ባለው ጊዜ ውስጥ ታስሬ ወደ እኔ መጥታችኋል የሚለው የእግዚአብሔር ቃል አለ። ይሄ ቃል ነው እንግዲህ መነሻው ህዝበ ክርስቲያኑ ታራሚዎችን ማገልገል የወንጌሉን ቃል በሕይወታቸው እንዲኖሩ የሚያደርግ አካል በመሆኑ ይሄ እንቅስቃሴ ተጀመረ። እንግዲህ ምናልባት ከመጽሐፍ እንደምንረዳው የምእመናን የእስር ቤት ሐዋርያዊ አገልግሎት ተጀመረ የሚባለው እንግዲህ በ1880 ዓመተ ምህረት በአውስትራሊያ ሜልቦርን አካባቢ እንደተጀመረ ነው የሚነገረው። በዛን ጊዜ እንግዲህ በታራሚዎች ላይ የሚደረገውን አንዳንድ አያያዞችን፣ ሁኔታዎችን እንትን በማለት አንዳንድ ካቶሊካዊ ምእመናን በድፍረት እየሄዱ ለተቸገሩ የታራሚዎች አገልግሎት መስጠት የጀመሩት በታሪክ እንግዲህ በ1880 እንደተጀመረ ነው የሚናገረው። ከዛ በኋላ ግን በተለይ በአውሮፓ ከሁለተኛ የዓለም ጦርነት በኋላ ብዙ አገሮች እንግዲህ ብዙ የታራሚዎች ስለነበሩ፣ ብዙ ምርኮኞች ስለነበሩ፣ ብዙዎች ምርኮኞች ደግሞ እስረኞች ስለነበሩ ወደ አገራቸው እስከሚመለሱ፣ ፍርድ እስከሚያገኙ፣ አገር ሰላም እስከሚወርድ ድረስ ብዙዎቹ በማረሚያ ቤት ይማቅቁ ስለነበረ በጎ ፍቃድ የሆኑ ካቶሊካውያን ምእመናን ራሳቸውን በማህበር እያደራጁ የግለሰቦቹ የተለያዩ ነገሮችን በማሰባሰብ ለእስረኞች አንዳንድ ድጋፍ ማድረግ ጀመሩ። ይሄ አገልግሎት እያደገ እያደገ ሄዶ በ1985 ዓመተ ምህረት በዓለም አቀፍ ደረጃ ICCPPC የሚባል አለ። International Commission of Catholic Prison Pastoral Care፣ የዓለም አቀፍ የእስር ቤት ሐዋርያዊ አገልግሎት ኮሚሽን የሚባል በቫቲካን ደረጃ ተመሰረተ። ይሄ አገልግሎቱ በጣም ከአገር ወደ አገር እየሰፋ እየተጠናከረ በመሄዱ ምክንያት በአሁኑ ጊዜ በርዕሰ ሊቃነ ጳጳሳት በሮም ራሱን የቻለ chaplain ያለው መሪ ካርዲናል የተመደበለት፣ በዓለም አቀፍ ደረጃ ከ133 አገሮች የዚህ የ ICCPPC member የሆኑ፣ ከአፍሪካም ወደ 23 ሀገሮች የዛ አባል ናቸው። ኢትዮጵያም እንግዲህ እንደ አዲስ አበባ ሀገረ ስብከት ምንም እንኳን ይሄ አገልግሎት የሚሰጠው በሰበካ ቢሆንም informal በሆነ በሁሉም ኢትዮጵያ ታራሚዎች በጣም በብዙ መልክ ቤተክርስቲያን ታገለግላለች።
ከሁሉ አስቀድሜ ለዚህ እድል ስላበቃኝ ፈጣሪ አምላካችንን ከአማላጃችን ከእናቱ ከድንግል ማርያም ጋር አመሰግናለሁ። ምክንያቱም ያለውን የወረወረ ፈሪ አይባልም እንደሚባል ሁሉ ስለ እግዚአብሔር ቃል፣ ስለ እግዚአብሔር ክብር እኔ ተመርጬ አደባባይ እንድወጣ ያደረገኝን አምላክ አመሰግነዋለሁ። አዜብ ታደሰ ኮላሴ እባላለሁ። የትውልድ ቦታዬም ጥንት ጠቅላይ ግዛት፣ ሀረርጌ ጠቅላይ ግዛት በሚባለው በገለምሶ ወረዳ ነው የተወለድኩት። እዚያም በቅዱስ ዮሐንስ ቤተ ክርስቲያን ስርዓተ ጥምቀት ተፈጸመልኝ። ይህንን ቤተ ክርስቲያን ለመጥቀስ የፈለግኩበት ዋናው ምክንያት እኔ በተወለድኩበት ዘመን ብዙ ምዕመናን፣ ብዙ ክርስቲያኖች የነበሩበት፣ ካህናት አገልግሎታቸውን ያበረክቱበት የነበረ ነው። በአሁኑ ጊዜ ግን ያሳዝናል። ቤተ ክርስቲያኒቱ የመንግስት መስሪያ ቤት ሆኗል። ክርስቲያኖቻችንም ተበትነዋልና ጸሎት የማይመልሰው ነገር የለም። ምዕመናን በዚህ ጸሎት እንደገና እንዲሳተፉና ያ ቤተ ክርስቲያናችን ሕያው እንዲሆን እንድናደርግ በማሰብ ነው።
እስቲ ስለ አስተዳደጎ፣ ስለ ቤተሰቦ ሁኔታ ይንገሩን።
አዎ፣ እድለኛ ነኝ። ከካቶሊክ ቤተሰብ ነው የተወለድኩት። እናትና አባቴ በካቶሊክ ስርዓት በስርዓተ ተክሊል ተጋብተው እኔን የመጀመሪያ ልጅ ወለዱ።
እና የአባቴ የመንግስት ሰራተኛ ስለነበሩ እንዳሁኑ ጊዜ ሁሉም ነገር ቀላል ስላልነበረ በቤተሰብ ማህል አደግኩና 5 ዓመት ሲሆነኝ አባቴ ለእግዚአብሔር ቃል ለትምህርት ፍቅር በነበራቸው ቅናት የኦርቶዶክስ ቤተ ክርስቲያን መምህራን ጋር አስገቡኝ። እዚያም ፊደል ቆጠርኩ፣ ወንጌል ደገምኩ። ዳዊትን ደግሜ ከጨረስኩ በኋላ እናቴ ደግሞ አሁን ነፍስ አውቃለች፣ ራሷን ችላለች፣ ወደ ቤቷ መመለስ አለባት ብላ በነበሩበት አገር የካቶሊክ ቤተ ክርስቲያን ስላልነበረ እኔን በሐረር አቡነ እንድሪያስ ገዳም አዳሪ ትምህርት ቤት አስገቡኝ። እናት አባቴም ባሉበት ቤተ ክርስቲያን ባይኖርም ከኦርቶዶክስ ጋር በመስማማት አባቴ በነበራቸው የስራ ጸባይ በግድ ኦርቶዶክሶችም ጋር መሳተፍ ነበረባቸው። ስርዓት አምልኳቸውን እዛ እየፈጸሙ ቤተ ክርስቲያናቸው በምትጠራቸው ጊዜ፣ ታላላቅ ክብረ በዓላት በሚከበሩበት ጊዜ ግን የካቶሊክን በዓል ለማክበር ሚስጥራትን ለመቀበል ወደ ሐረር እየመጡ በአቡነ እንድሪያስ ገዳም የካቶሊክ ቤተ ክርስቲያን የምታዘውን ሕግና ስርዓት ይፈጽሙ ነበር። እና ሌሎች ልጆችም በየጊዜው እየተወለዱ እየተወለዱ ሁላችንም በዚህ መንገድ እየተመራን አብዛኞቻችን በአባቴ ስራ ጸባይ ምክንያት በሚሄዱበት ቦታ ሁሉ የካቶሊካዊት ቤተ ክርስቲያንና አስተምህሮ ስላልነበረ አዳሪ ቤት እያመጡ ነው ያሳደጉን። በአዳሪ ቤት ነው ያደግነው። መጀመሪያ ምስጢረ ቁርባንም ሜሮንም የምንቀበለው በአዳሪ ትምህርት ቤት ነበር። በዚያም እንግዲህ ለትምህርት ከደረስን በኋላ እኔና እህቴን መጀመሪያ ከእመቤት አሊያንስ ትምህርት ቤት አስገቡን። የፈረንሳይኛ ትምህርት ፊደል መቁጠር ከጀመርን በኋላ የእመቤታችን ትምህርት ቤት የካቶሊካዊት ቤተክርስቲያን ትምህርት ቤት ተከፈተ። ስለዚህ አዳሪ ቤት የነበርነው ልጆች በሙሉ ካቶሊካውያን ከአሊያንስ ፍራንሴዝ ወጥተን ወደ እመቤታችን ትምህርት ቤት ተዛወርን እና ከአንደኛ ደረጃ እስከ ሁለተኛ ደረጃ መጨረሻ ድረስ በእመቤታችን ትምህርት ቤት ትምህርቴን በፈረንሳይኛና በአማርኛ አጠናቀቅኩ። ከዚያም በኋላ የእመቤታችን ትምህርት ቤት ኮሌጅ ኖትረዳም ተብሎ ከፍ ሲል እኛም እዛ የነበርነው ልጆች ወደ ሊሴ ገብረ ማርያም ከመምጣት ይልቅ እዚያው ትምህርታችንን ቀጥለን በንግድ ስራ ትምህርት አጠናቅቄ ዲፕሎማዬን አገኘሁ።
አለም ጌታቸው እባላለሁ። ያው በሙያዬም ሰዓሊ ነኝ። ይኸው ነው።
መልካም። አለም ጌታቸው፣ አስተዳደግሽ ምን ይመስላል? የት ነው የተወለድሽው? እሱን አጫውችን።
እንግዲህ የተወለድኩት ጎንደር ነው። ጎንደር እንግዲህ ቦታውን ለመናገር ቀበሌ 1 ይባላል። ቀበሌ 1 እንግዲህ ደብረ ሰላም ቤተክርስቲያን እዛ ነው ቅዱስ ቁርባንም የወሰድኩት በልጅነቴ። የተወሰነ ዓመት እዛ ከኖርኩ በኋላ ከዛ ቤተሰቦቼ ወደ ኤርትራ አስመራ፣ ወደዛ አባቴ ወታደር ነበረ። ወደዛ እንግዲህ በልጅነቴ ወደዛ ሄድኩ ማለት ነው። የተወሰነ ጊዜ እንግዲህ እስከ ጦርነቱ ጊዜ ኤርትራ ውስጥ ነው ያደግኩት። ከዛ በኋላ ተመልሰን ቤተሰቦቼ ያው ተፈናቅለን በነበረው ጦርነት ወደ አዲስ አበባ መጥተናል ማለት ነው።
ቤተሰቦችሽ አሁን በህይወታቸው ምን ይመስላል? በምን የህይወት ዘርፍ ነው ያሉት የሚለው በዚህ ታጫውችናለሽ።
ቀደም ብዬ እንደተናገርኩት አባቴ ያው የደርግ ወታደር ነበረ። ረጅም ዓመት በጥገና፣ መኪና በመጠገን፣ የተለያየ ነገሮችን በመስራት በውትድርና በዛ ውስጥ ነው ያለፈው። እንግዲህ ያው ተፈናቅለን ከመጣን በኋላ አባቴም ወደዚህ ወደ አዲስ አበባ መጣ። አብረን መኖር ጀመርን። አባቴ በአሁኑ ሰዓት ነህሚያ የተባለ ድርጅት ውስጥ በሹፌርነት ይሰራል። እናቴ ደግሞ እንግዲህ ረጅም ዓመት በካቶሊክ ቤተክርስቲያን፣ ሚካኤል ቤተክርስቲያን፣ እዛ ላይ በጽዳት፣ ቤተክርስቲያንን በማጽዳት፣ የካህናቶችን አልባሳት በማጽዳት ረጅም ዓመት ሚካኤል ቤተክርስቲያን ሰርታለች። እንግዲህ አሁን ያለንበት ቦታ ገርጂ ረጅም ዓመት ከቤተሰቦቼ ጋራ፣ እንግዲህ አባት እናቴ ዘጠኝ ልጆች ወልደዋል። እኔ ለቤት ሁለተኛ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ እንግዲህ ደስ በሚል በፍቅር በሆነ ቤተሰቦቼ ሀብታሞች አይደሉም፣ ግን በደንብ በጥረታቸው በመልካም አስተሳሰብ በመልካም መንፈሳዊ ሕይወት ነው ያሳደጉን። እንግዲህ በዚህ ከእህቶቼና ከቤተሰቦቼ ጋራ።
ደስ ይላል። የት ነው የተጠመቅሽው? ሚስጥራቶች የት ነው የተቀበልሽው?
ጎንደር ነው፣ ደብረ ሰላም ማርያም ቤተክርስቲያን ረጅም ዓመት እዛ ነው ትምህርተ ክርስቶስም የተማርኩት። እንግዲህ ያኔ እነ አባ አሮን እንዲሁም አባ ገብረ እግዚአብሔር በነበሩበት ጊዜ ያኔ በጣም ትንሽ ነበርኩኝ። ብዙ ጊዜ በጣም የምወደው በልጅነቴ በጣም ቤተክርስቲያን እወድ ነበረ። እንዲያውም ሌሊት 10 ሰዓት ላይ የሄድኩኝ የቤተክርስቲያን በር አንኳኳ ነበረ እና በዛ ምክንያት እንዲያውም አያቴ እዛው የሚሰራ ስለነበረ የእናቴ አባት እንደተገረፍኩ አስታውሰዋለሁ። ያለ ሰዓቱ ቤተክርስቲያን በመሄድ በደንብ ካህናቶቹም ያኔ እነ አባ ገብረ እግዚአብሔር የሚቆጣጠራት ሰው የለም ወይ፣ ሌሊት እየመጣች ቤተክርስቲያን ለምን ታንኳኳለች በሚል አያቴ በጣም ኃይለኛ ነው፣ የጎጃም ሰው ነው እና እጄንና እግሬን አስሮ ያለ ሰዓቱ ሁለተኛ ቤተክርስቲያን ሄደሽ ብታንኳኪ በሚል እንደተገረፍኩ አስታውሳለሁ። እና ቤተክርስቲያን እጅግ በጣም እወድ ነበረ።
እኔም በጣም በቅድሚያ ላመሰግን እወዳለሁኝ። እግዜር ይስጥልኝ። ያው ባንታየው ሸዋዬ እባላለሁኝ። የመጣሁት የተወለድኩት ሐዋሳ ከተማ ነው። ያደግኩት በሶዶ ሀገረ ስብከት ወላይታ ቦዲቲ ከተማ ነው እድገቴ እና ያው በመዝሙር እያገለገልኩኝ እገኛለሁ። አሁን ያለሁበት ህይወት ይሄ ነው።
እሺ፣ ወጣት ባንታየው አስተዳደግህ ምን ይመስላል? የቤተሰብህም ሁኔታ አብረህ ብታነሳልን ብለን ወደድን።
Okay፣ ስለ አስተዳደጌ ያው ከህፃንነቴ ጀምሮ ቤተ ክርስቲያን ውስጥ በማገልገል ነው ያደግኩት። በ choir ውስጥ እንዲሁም ደግሞ ቤተክርስቲያን ውስጥ ባሉት አገልግሎቶች ለምሳሌ ድቁና፣ እንደዚህ አይነት ነገሮችን በማሳለፍ አብዛኛውን በቤተ ክርስቲያን ውስጥ በማገልገል ነው እድገቴ። ስለ ቤተሰቦቼም ደግሞ ያው ሙሉ family መጀመሪያ ካቶሊክ ነበሩ። አሁን እኔ ብቻ ቀረውኝ። እንዳጋጣሚ እኔ ብቻ ነኝ አሁን ካቶሊክ ቤት ውስጥ።
በየትኛው ቁምስና ነበር ስታገለግል የነበረው?
በቦዲቲ መድኃኔዓለም።
ቦዲቲ መድኃኔዓለም የወጣት ማህበርን ተቀላቅለህ እዛም ስታገለግል ነበር።
አዎ።
እስቲ ወደ መዝሙሩ ዓለም እንዴት ልትገባ ቻልክ?
መዝሙር ያው በጣም እወዳለሁ። ከልጅነቴም ጀምሮ ስናገለግል ያው በሕፃንነቴ mic ይሰጠኝ ነበረ። ብዙ ጊዜ ትላልቆች እያሉ mic ይሰጠኝ ነበረ እና በዛ ውስጥ መዝሙሮችን እስቲ ለምን አልጀምርም ብዬ ጀመርኩኝ በራሴ። የመጀመሪያው መዝሙሬ ያው ምን አይነት ፍቅር ነው የሚል መዝሙር ነበረ። እሱን እንዳዘጋጀሁኝ እየተለማመድኩኝ ዝም ብዬ ሄጄ choir ኡን አስጠናሁኝ። በጣም ጥሩ እንደሆነ ነገሩኝ። ከዛ በዛው ቀጠልኩኝ። ያው አሁን ላለሁበት ቦታ ደርሻለሁ ማለት ነው።
ይህ ምን አይነት ፍቅር ነው የሚለው መዝሙር እኔ አላውቀውም። እስቲ ለምዕመናኖቻችን ብታሰማን። ይህ የመጀመሪያ ያንተ ጥንስስ የሆነ ስራ ነውና ምን አይነት ፍቅር ነው የሚለው እስቲ አዝማቹን ብትልልን።
አዎ፣ ምን አይነት ፍቅር ነው አልበሙ ላይ አለ፣ አልፈናል አልበም ላይ እዛ ላይ አካትቻለሁ። አሁን ዘምር ስላሉኝ ለማስታወስ ያክል ነው። ምዕመኑ ያውቀዋል በብዛትና እሱን ልዘምር። ምን አይነት ፍቅር ነው? ኧረ ምን አይነት ፍቅር ነው? ስለኔ በመስቀል ላይ የዋለው፣ ኧረ እርሱ እንዴት ድንቅ አምላክ ነው። ስለኔ በመስቀል ላይ የዋለው፣ ኧረ እርሱ እንዴት ድንቅ አምላክ ነው። ምን አይነት ፍቅር ነው? ኧረ ምን አይነት ፍቅር ነው? ስለኔ በመስቀል ላይ የዋለው፣ ኧረ እርሱ እንዴት ድንቅ አምላክ ነው። ስለኔ በመስቀል ላይ የዋለው፣ ኧረ እርሱ እንዴት ድንቅ አምላክ ነው።